سناء تروي حديثا مريقا وضياء.
بذا أوصيك يا صاح وقد بحت كمن باح، فطوبى لفتى راح بآدابي يأتم.
بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ሰላም፣ ርህራሄ፣ በረከቱ ከእናንተ ጋር ይሁን እያልኩኝ በየሳምንቱ ወደ እናንተ የሚደርሳችሁ አላ በሲራ ወይም ከእውቀት ማዕድ የተሰኘው ፕሮግራማችን በአላህ ፍቃድ ዛሬ በአዲስ ርዕስ አዲኑል ሙኽታር ወይም ምርጡ እምነት ወይም ጥሩ እምነት በሚል ርዕስ ኢንሻአላህ ከኡስታዝ አብዱል ለጢፍ ጋር አብረን የምንቆይ ይሆናል በአላህ ፍቃድ ኢንሻአላህ። እናንተም እንግዲህ በዙ ዙሪያ ላላችሁ አስተያየት፣ ጥያቄም ሆነ የተለያዩ መልእክቶቻችሁን የምታስተላልፉ ነው የሚሆነው ኢንሻአላህ። እንግዲህ ኢንሻአላህ የዛሬውን ፕሮግራም አዲኑል ሙኽታር ወይም ምርጡ እምነት የቱ ነው፣ ማን ነው የሚለውን በአላህ ፍቃድ እንቀጥልበታለን። ኡስታዝ እንግዲህ ጀዛከላህ ኸይረን ባረከላህ ፊክ። የዛሬው ርዕሳችን እንግዲህ በጣም ሀሪፍ ርዕስ፣ አንገብጋቢ ወይም ምንም የተደጋገመና የታወቀም ቢሆን ፈዘኪር ፈኢነ ዚክራ፣ አስታውሳቸው ማስታወስ ትጠቅማለች እንደተባለ ኢንሻአላህ ዛሬ እስኪ ስለ ጥሩ እምነት፣ ስለ ጥሩ ሃይማኖት ኢንሻአላህ በአላህ ፍቃድ የምናወራ ነው የሚሆነው። እንግዲህ ይህንን ጥሩን ሃይማኖት ወይም ጥሩን እምነት ማንሳት ያስፈለገበት ነገር አለ። በየጊዜው ዱዓቶች አሉ፣ ዳዒዎች አሉ፣ የጥሩ ተጣሪዎች አሉ፣ የመጥፎ ተጣሪዎች አሉ። የጥሩ ዑለሞች ዳዕዋ አለ፣ የመጥፎ ዑለሞች ዳዕዋ አለ፣ ወሁወ ሸይጣን። የተለያዩ የሌሎች እምነት ዳዕዋ አለ። በተለያየ መልኩ ይሄ ጥሩ የተባለውን እምነት የሚያሳስቱ ወይም ጥሩ ቀጥ ያለን መንገድ የሚያሳስቱ አጫጭር መንገዶች ወይም ሸዋጅ መንገዶች ይኖራሉ በየጊዜው። የነዚህ ደግሞ መድኃኒታቸው ወሁወ አልቁርአን ወሁወ ዳዕዋ ነው። ቁርአን፣ ሐዲስ እንዲሁም ትክክለኛ ዳዕዋ በማድረግ ሰዎችን የተወጀናበሩበትን የተደናገሩበትን ነገር መክፈት ያስፈልጋል። ዛሬ የመረጥንበት ርዕስ ይህንና ወደፊት የምናያቸው ምክንያቶች ሲሆኑ እስኪ አዲኑል ሙኽታር ምርጡ ሃይማኖት ከሚለው እንጀምርና ስለ ኢስላም አንዳንድ ነገሮች በለንና ወደፊት ያለው ነው ኢንሻአላህ።
خير. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلوات ربي وتسليماته عليه وعلى آله وصحبه أجمعين. أما بعد. ምርጡ ሃይማኖት ስንል አላህ Subhanahu Wa Ta'ala የመረጠው ሃይማኖት ለማለት ተፈልጎ ነው። በመጀመሪያ ደረጃ ማንኛውንም ነገር የሰው ልጅ ማወቅ አስፈላጊ ነው የሚሆነው። ሙስሊም ያልሆኑ ሰዎችም ብቻ ሳይሆኑ ሐታ ሙስሊም የሆኑ ወገኖችም እስልምና ማለት ምን እንደሆነ የማይገነዘቡበት አጋጣሚ የሚፈጠርበት ቦታዎች ይኖራሉ። አንዳንድ ሰዎች እንደሚያስቡት እስልምና ማለት የረመዳን ወር ሲገባ ሶላት ይሰገዳል፣ 30ውን ቀን ጾም ይጾማል። ከዛ በኋላ እስልምና የሚባል መጀመሪያውም ከመጀመሪያው እስከ መጨረሻው እስልምና ማለት ይሄ ነው ብለው የሚያስቡ ሰዎችም አሉ፣ ሐታ ሙስሊሞችም ማለት ነው። እኛ መካከል ያሉ እንደኛ አይነት የኛው ወገኖች ወይም ሙስሊሞች ይሄን ያክል ብለው እስልምናን በዚህ አይነት አገላለጽ የሚገልጹ ከሆነ የተወሰኑትን ማለት ነው። ሌሎቹ ደግሞ እስልምናን ያልተገነዘቡ ሰዎች እስልምናን እንዴት ነው የሚገነዘቡት? እስልምናን አላግባብ ሊገነዘቡት ይመቻል ማለት ነው። ኢስላም የሚለውን ቃል ከስሙ የሚጠሉ ሊሆኑ ይችላሉ። ምክንያቱም አንዳንድ ተግባራቶችን በማየት ሊሆን ይችላል። ወይም ደግሞ በውርስ የመጣ እስልምና ጥላቻ ያለባቸው ሰዎች ጥላቻን ለሌሎቹ ትውልድ አስተላልፈው ያስወረሱ የጥላቻ ስያሜ ሊሆን ይችላል፣ አይታወቅምና ማለት ነው። እና የግድ እስልምና ማለት ምን እንደሆነ ማወቅ አስፈላጊ ነው የሚሆነው። እስልምና ማለት ከቁርአንና ከሐዲስ የማይወጣ ትክክለኛ የሆነ እምነት ማለት ነው። በሌላ አነጋገር አላህ Subhanahu Wa Ta'ala የመረጠው ብቸኛ ሃይማኖት ማለት ነው። ይሄንን እስልምና ዑለማዎች በሚገልጹ ጊዜ ምንድነው የሚሉት? الإسلام هو الاستسلام لله تعالى፣ ለማንም አይደለም። አንድ ሰው ለራሱ መታዘዝ ሳይሆን፣ ለሌላው አካል መታዘዝ ሳይሆን፣ ወይም ከአላህ በቀር ላለው አካል እጅ መስጠት ሳይሆን ሙሉ በሙሉ አንድ ሰው በልቡም በአካሉም ለአላህ ስብሓነሁ ወተዓላ እጅ ሲሰጥ ይሄ ሰው ሙስሊም ነው እንላለን። ስለዚህ ዑለማዎች አልኢስላም የሚለውን ቃል በሚፈቱ ጊዜ ምንድን ያሉት? አልኢስቲስላሙ ሊላህ፣ የመጀመሪያው እጅ መስጠት ነው። ለማን ነው እጅ የምንሰጠው? ሊላህ፣ ለአላህ ስብሓነሁ ወተዓላ ነው እጅ የምንሰጠው። አልኢስቲስላሙ ሊላህ ቢተውሒድ ወልኢንቅያዱ ለሁ ቢጣዓ ብለው ይፈቱታል። አላህ አንድ መሆኑን በማረጋገጥ አንተ አንድ ነህ፣ አንድነትህን ተገንዝበን አውቀን በብቸኝነትህ አንተን እናመልካለን በማለት ለአላህ ስብሓነሁ ወተዓላ መታዘዝ ነው። አላህ ያዘዛቸው ነገራቶች አሉ፣ የከለከላቸው ክልከላዎች አሉ። እንዲሁም ደግሞ ከነዚህ ከሁለቱም ውጭ የሆኑ አላህ ለሰዎች የፈቀደላቸው ነገር አለ። ያንን ነገር በመገንዘብና በመረዳት ሰዎች ሙሉ ልባቸውን ሙሉ አካላቸውን ለአላህ ስብሓነሁ ወተዓላ መስጠት ኢስቲስላም ይባላል። ለዚህ ወይም ኢስላም ይባላል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? ወመን ዩስሊም ወጅሀሁ ኢለላህ። ኢስላም ማለት አስለን ቢማዕና الانقياد መታዘዝ ማለት ነው። እምቢተኝነት የሚባል ነገር የለም በእስልምና ውስጥ። ለአላህ ስብሓነሁ ወተዓላ ከሆነ ሙሉ መታዘዝን መታዘዝ ነው ለፈጣሪያችን ማለት ነው፣ ወይም ለአምላካችን አላህ ስብሓነሁ ወተዓላ። ስለዚህ አላህ ምን ወመን ዩስሊም ወጅሀሁ ኢለላህ ወሁወ ሙሕሲን፣ ለአላህ ስብሓነሁ ወተዓላ እጁን የሰጠ ወይም ለአላህ የታዘዘ ሰው እሱ መልካም ሰሪ ሆኖ ብሎ አላህ ስብሓነሁ ወተዓላ ከዚያ በኋላ ያላቸውን ሰዋብ ይናገራል። በሌላ አያ በላ መን አስለመ ወጅሀሁ ሊላህ፣ የሁዳዎችና ነሳራዎች ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ አሉና ሰበካቸውን ጀመሩ። እስልምና ሳይሆን አንድ ሰው አይሁዶች ምን አሉ? አይሁድ የሆነ ሰው ቢሆን እንጂ ገነትን ወይም ጀነትን አይገባም ብለው ተናገሩ፣ ቆረጡ እነሱ። ነሳራዎችም ደግሞ እንደዚሁ ኢላ መን ካነ ነሳራ፣ ነሳራ የሆነ ሰው ቢሆን እንጂ ጀነት አይገባም ብለው ሲናገሩ አላህ ስብሓነሁ ወተዓላ በላ መን አስለመ ወጅሀሁ ሊላህ ወሁወ ሙሕሲን፣ መልካም የሚሰራ ሆኖ መልካም ሰሪ ሆኖ ለአላህ ስብሓነሁ ወተዓላ ፊቱን የሰጠ ለአላህ የታዘዘ ሰው ነው እንጂ እናንተ አይደለም፣ ለአላህ እጁን የሰጠ ሰው ነው ጀነትን የሚገባው በማለት አላህ ስብሓነሁ ወተዓላ ምላሽ ሰጣቸው። እና ይሄ ኢስላም የሚለው ቃል ኢንቅያድ የሚለውን መታዘዝ የሚለውን ማዕና በውስጡ ያቀፈ ነው። باختصار አጠር ባለ ሁኔታ እስልምና ማለት ለአላህ ስብሓነሁ ወተዓላ ልባችንን በሙሉ አካላችን የአላህ ስብሓነሁ ወተዓላ ሰዎች መሆን ማለት ነው።
ናም፣ ጀዛከላህ ኸይረን ኡስታዝ፣ ደስ የሚል ታሪፍ አልኢስላም ማብራሪያ ነው።
ባረከላህ።
ሐቂቃ ስለ ኢስላም እንግዲህ እኛ ብቻ ሳይሆን ሁሉንም አንቢያዎች የሚያጠቃልል ብሎም በአጠቃላይ የሰው ልጆችን በሙሉ የሚያጠቃልል አላህ ስብሓነሁ ወተዓላ የሰው ልጆች እንዲከተሉት እንዲጠቀሙበትና ያላቸውን ደረጃና ማንነት ወደ አላህ ከፍ የሚያደርጉበት ልዩ የሆነ የአላህ ስብሓነሁ ወተዓላ ሀዲያ ስጦታ ነው። ሐቂቀተን ይሄ ዲን ሁልጊዜ እንድንከተለው የሚያደርጉን ነቢያቶች እንዳሉ ሁሉ ሁልጊዜ እንዳንከተለው የሚያደርጉንም ጎትጓቾች ይኖራሉ በየጊዜው። ልክ ቅድም ቁርአናቱን እንዳየነው ይሁዳና ነሷራ ብቻ እንጂ ጀነት አይገባም፣ ሌላም ኖር ይችላል፣ ሌላም እምነት የሌላ አይነት ይሄ እምነት ብቻ የሆነ እንጂ ጀነት አይገባም የሚል አይነት አካሄድ የሚሆኑ ሰዎች ምናልባት ተምታቶባቸው ሊሆን ይችላል። እነዚህ ሰዎች አምታተው ሌላም አካል ያምታታሉ። እስኪ ሰዎች ይህን እንዳይምታቱ ግልጽ እንዲሆንላቸው ዲነል ኢስላም እውነተኛው ሀቅ ሃይማኖት እንደሆነ ምናልባት አንዳንድ ጊዜ ቅድም እንደጠቀስከው በመግቢያ ላይ ሰዎች እስልምናን በመወለድ ብቻ ከሙስሊም ቤተሰብ ብቻ ስለተወለዱ የሚያውቁት ወይም የምናውቀው ሰዎች እንኖራለን። እነዚህ ሰዎች የሌላ የሚቃረናቸው እምነት ከመጣ ምንም መቋቋም አይችሉም። በተለያየ መልኩ ሊሸወዱ ይችላሉ። እስኪ ከዛ አንጻር ኡስታዝ ይሄ ዲን ሰበቡ اختيار هذا الدين ለሰው ልጆች የተመረጠበት ምክንያቱ በቁርአን ውስጥ ይሁን በሐዲስም እስኪ እንመልከተው። ምንድነው እኽቲያሩ? ሰበቡ ምንድነው? ምክንያቱም ሰበቡ ሲገለጥላቸው አንዳንድ ሰዎች ሹብሃው ይነሳላቸዋል። ምን አለ መሰለህ ኡስታዝ፣ አንዳንድ ነገር በተለይም በስደት ላይ ያሉ ወንድሞች እህቶች፣ በአገር ውስጥም አለ፣ በስደት ላይ ብቻ ያሉ ሰዎች አይደሉም። ግን እኔ በስደት ላይ ያሉ ባለሁበት ቦታ ላይ የተጠቁ ሰዎች አሉ። በዚህ ጉዳይ ላይ በሌሎች ሃይማኖቶች ሰው ደካማ ጎኑን ተተግነው ወደ ራሳቸው ሃይማኖት የሚጠሩ አካላቶች አሉ። ምናልባት ለነዚህ ወንድሞችና እህቶች ተንቢህ ማንቂያ ሊሆን ስለሚችል እስቲ اختيار هذا الدين ما هو سببه ምክንያቱን እንመልከት ኢንሻአላህ።
ኸይር ኸይር፣ ጥሩ።
بارك الله فيك።
ይህ ዲን የተመረጠ ምርጡ ሃይማኖት ነው ብለናል።
نعم
ምናልባት አይ ሃይማኖታችሁ ምርጥ ሃይማኖት አይደለም ብለው የሚፋለሙ ሰዎች ሊኖሩ ይችላሉ።
نعم።
እነዚህን ሰዎች በቁርአን ውስጥ የተገለጹ መልእክቶችን ተመልሰው አሁንም ደጋግመው እንዲያነቡ ጋብዛለሁ። እኔ ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ብቻ ሳይሆን ለአጠቃላይ ለዓለማት በአጠቃላይ እዝነት ተደርገው ነው የተላኩት። የእሳቸውን ንግግር ያለምንም ዘረኝነት ወገንተኝነት ሳይዛቸው በትክክል ቁርአንና ሐዲስን እንዲገነዘቡ እኔ የመጀመሪያ ግብዣዬ ነው። አንድ ይሄ ነው። ሁለተኛ ደግሞ ይህ እስልምና የተመረጠው ለምንድን ነው? እስልምና አንደኛ የተመረጠው እስጢፋ ሚን አላህ ነው። ከአላህ ስብሓንሁ ወተዓላ የመጣ ምርጫ ነው። የኽሉቁ ማ የሻኡ ወየኽታር፣ አላህ የፈለገውን ይፈጥራል፣ የፈለገውን አላህ ስብሓንሁ ወተዓላ ይመርጣል። አላህ ለምን መረጥከው ብሎ የሚፋለም ሰው ከአላህ ስብሓንሁ ወተዓላ አውቃለሁ ማለቱ ነው። እሺ አላህ የት ነው የመረጠው ከተባለ በነቢዩ ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት ከአላህ ዘንድ በወጣላቸው መልእክት በመጣላቸው መልእክት በቁርአን ውስጥ አላህ ስብሓንሁ ወተዓላ መርጦታል ይህን እስልምና። አይ ቁርአን ከአላህ ስብሓንሁ ወተዓላ አልወረደም የሚሉ ሰዎች ከሆነ ወለው ካነ ምን ዐንድ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ፣ ከአላህ ስብሓንሁ ወተዓላ በቀር ከሌላ አካል የመጣ ቢሆን ኖሮ ብዙ የግጭት እንትኖችን ያገኙ ነበር።
የዚህ የቁርአኑ ማረጋገጫ
አንዳንድ ብዙ መጽሐፎች እንደሚጋጩት ማለት ነው። ከዚህ ይህ ትልቅ መረጃ ነው። በዚህ ቁርአን ውስጥ በዚህ ቁርአን ውስጥ ብቻ ሳይሆን ባለፉት በቀደምት መጽሐፍቶች በአጠቃላይ እስልምና የተመረጠ ሃይማኖት ነው። እሱ ልንመጣበት እንችላለን ኢንሻአላህ።
ኸይር ኢንሻአላህ።
እስልምና የተመረጠ መሆኑን ቁርአናችን በሚያስተምረን ጊዜ ምንድነው የሚለን? ቁርአን እዚህ ጋር ማንሳት የምንፈልገው ለኛ ብቻ አይደለም መልእክቱ፣ ወይም ለኛ ለሙስሊሞች ብቻ አይደለም፣ በአጠቃላይ ለኡማው በዚህ ምድር ላይ ላሉ ህዝብ በአጠቃላይ ነው የመጣው። ሊኡንዚረኩም ቢሂ ወመን በለግ፣ በዚህ ቁርአን እናንተንና ቁርአኑ ወይም መልእክቱ የደረሳቸውን ሰዎች ላስጠነቅቅ በል ነው የተባሉት ነብዩ ዓለይሂ ሰላቱ ወሰላም። የማንም መልእክት ነው። በዚህ የማንም መልእክት በሆነው ቁርአን ውስጥ አላህ Subhanahu Wa Ta'ala ይህንን እስልምና መርጦታል። በሱረቱ አል ዕምራን 19ኛው አያ ላይ አላህ ምንድነው ያለው? ኢነ ዲነ ዐንደላሂ ልእስላም። ሃይማኖት ብሎ ማለት ምን ማለት ነው? ምርጥ ሃይማኖቶች እኮ አሉ፣ ብዙ ሃይማኖቶች አሉ፣ በሺህ የሚቆጠሩ ብዙ ሃይማኖቶች አሉ አይደለ?
نعم።
ከነዚያ ደግሞ አላህ የመረጠው ሃይማኖት አንድ ብቻ ነው።
በሰው ልጆች ፈጣሪ፣ በሰው ልጆች ማንነታቸው የሚያውቅላቸው፣ ማን ያመጣቸው ለምን እንዳመጣቸው የሚያውቅላቸው አላህ
ናም ናም፣ አላህ Subhanahu Wa Ta'ala መረጠላቸው ለነሱ።
ሱብሃንአላህ።
ኢነ ዲነ ዐንደላሂ ልእስላም፣ ሃይማኖት ብሎ ማለት አላህ ዘንድ እስልምና ነው አለ አላህ Subhanahu Wa Ta'ala። በሌላ አያ ላይ አላህ በሱረቱ አሊ ዕምራን 85ኛው አያ ላይ የሚለው ነገር አለ። ወመን የብተጊ ገይረ ልእስላም ዲናን ፈለን ዩቅበለ ሚንሁ፣ ከእስልምና በቀር ሌላን ሃይማኖት ሃይማኖት አድርጋለሁ ብሎ የሚፈልግ ሰው ከእርሱ የሚቀበል ሰው የለም፣ አላህ አይቀበለው። ወሁወ ፊል አኺረቲ ሚነል ኻሲሪን፣ እሱ በመጨረሻው ዓለም ከከሳሪዎች ይሆናል ይላል አላህ። ሌላ ነው የምንጨምር፣ ሌላ አንቀጽ አለ በሱረቱል ማኢዳ 3ኛው አያ ላይ አላህ የጠቀሰው ዛሬ ሃይማኖታችሁም ሞላሁላችሁ፣ اليوم أكملت لكم دينكم وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ አደረኩ፣ ወረዲቱ ለኩም الإسلام ዲና፣ እስልምና ለእናንተ ሃይማኖት ይሁን ዘንዳ ወደድኩላችሁ ይላል አላህ Subhanahu Wa Ta'ala። هذا ما في القرآن፣ ይሄ በቁርአን ውስጥ ያለ ነው። እስልምና የተመረጠበት ምክንያት አንደኛ አላህ ዘንድ ተቀባይነት ያለው ሃይማኖት እሱ ብቻ ነው። ሁለተኛ ደግሞ አላህ ራሱ የመረጠው ሃይማኖት እስልምና ብቻ ነው። ከእስልምና በቀር ሌላን ሃይማኖት ፈልጎ ወደ አላህ Subhanahu Wa Ta'ala ቀርብበታለሁ ብሎ ያሰበ ሰው አላህ እሱን አይቀበለውም ማለት ነው። ወከዛሊክ እንዲሁም ደግሞ የተመረጡበት በአእምሯችን የምንደርስባቸው ብዙ ምክንያቶች ሊኖሩ ይችላሉ። እስልምና በዓድል ወይም በፍትሃዊነት የሚታወቅ እስልምና ነው። እስልምናችን ዓድል ማለት ወይም ፍትሃዊነት ማለት በእስልምና ውስጥ ትልቅ መሰረት ያለው ነው። አላህ Subhanahu Wa Ta'ala በማንኛውም ነገር ውስጥ ወለው ዐላ አንፉሲኩም፣ በራሳችሁ ላይ እንኳን ቢሆን ፍትህ ተናገሩ ብሎ ያዘዘን አምላክ ነው። እስልምና መጀመሪያው መጨረሻው መሃሉም ሙሉ በአጠቃላይ በፍትህ የሚያዘን ነው። ወኢዛ ቁልቱም ፈዕዲሉ፣ ቀውልም ይሁን ማለት ንግግርም ይሁን ተግባርም ይሁን ማንኛውም ነገር ቢሆንም በፍትህ ሁኑ ይላል አላህ Subhanahu Wa Ta'ala። እንደውም አላህ በሱረቱ ነህል 90ኛው አያ ላይ ምን አለ? ኢነላሃ የእሙሩ ቢልዐድሊ ወልኢሕሳን። አላህ Subhanahu Wa Ta'ala በፍትህ በመልካምነት ያዛል። ወየንሃ ዐኒል ፈህሻኢ ወልሙንከር። እስልምና ማለት ይሄ ነው፣ ሌላ አይደለም። አንዳንድ ሰዎች የጦር ሃይማኖት ነው ወይም ብዙ ደሞችን አፍስሰዋል ብለው የሚያስቡት አይደለም። እስልምና መሰረታችን ኢሕሳን ነው። ከእስልምና መራቲብ እዚህ ጋር አንድ መጥቀስ የምፈልገው በእስልምና መራቲብ ውስጥ ወይም የእስልምና ደረጃዎች አሉ። አንደኛ ኢስላም አለ፣ ከዚያ በኋላ ቀጥሎ ኢማን ይመጣል፣ ከዚያ በኋላ ኢሕሳን ይመጣል። አሁን እዚህ ጋር አንድ ነኝ ማለት የምፈልገው ምንድነው፣ የትኛው ሃይማኖት ነው በእሱ መራቲብ ውስጥ ኢሕሳንን ያስቀመጠው? ኢሕሳንኛ ከእስልምና መራቲብ ወይም መልካምነት ከእስልምና መራቲብ አንዱ ብለን ነው የምናስበው። ነብዩ عليه الصلاة والسلام إن الله كتب الإحسان في كل شيء፣ አላህ መልካምነትን በማንኛውም ነገር ውስጥ የግድ አድርጓል። አንድ ሰው በሚያርድ ጊዜ إذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة በማለት ያዘዘን ነው አምላካችን አላህ Subhanahu Wa Ta'ala። እምነታችን ይሄንን ነው የሚያዘው፣ ሌሎቹ ሰዎች እንደሚረዱት አይደለም። እና እስልምና ከተመረጡበት ምክንያቶች አንዱ እስልምና ብቸኛው የፍትህ ሃይማኖት ነው ማለት እንችላለን። ምክንያቱም ሃይማኖት መሰረት ማድረግ ካለባቸው መሰረታዊ ነገር መሰረታዊውን መሰረት አድርጎ ስለሚንቀሳቀስ عدል ፍትሃዊነትን ማለት ነው።
ኸይር ባረከላሁ ፊክ ኡስታዝ አብዱልለጢፍ። ያው መቼም እንግዲህ በጥያቄ ሰዎችን እንደምታፋጠጠው እኔም ዛሬ ላፋጠህ ብዬ ነው እዚህ ጋር። ኸይር ሰበቡን አየን اختيار የሆነበትን ኡስታዝ። አብረን እዚህ ጋር ማየት ያለብን ነገር ሐቂቀተን አንገብጋቢው ነገር ምርጡ ሃይማኖት አብዛኛው ሰው ወፊል ሐዲስ ነቢያችን አለይሂ ሰላቱ ወሰላም አንድ የሚኸድማቸው ይሁዲ ወጣት ነበረ። ሊሞት ባለበት ጊዜ ነቢያችን አለይሂ ሰላቱ ወሰላም ሂደው ሲጠይቁት ጣረሞት ላይ ነበረ። ቁል ላ ኢላሃ ኢለላህ አሉት። ልጁ ወደ አባቱ ተመለከተ። አባቱ ይሁዳ ነበር፣ የይሁዳ እምነት ተከታይ ነው። ግን ልጁ ሁለት አሁንም ላ ኢላሃ ኢለላህ በል አሉት። አሁንም አባቱን ተመለከተ። የቃሲምን አባት እሺ በላቸው ታዘዛቸው አላቸው። አባቱ ያለህ ነገር እውነት ነው፣ ላ ኢላሃ ኢለላህ በልለት እውነት ነው አላቸው። ነቢያችን አለይሂ ሰላቱ ወሰላም አልሐምዱሊላህ الذي አንቀዘሁ ሚን ናር፣ ይሄን ሰው ከእሳት ያዳነው አላህ በእኔ ምክንያት ምስጋና ይገባዋል ነቢያችን አለይሂ ሰላቱ ወሰላም። ምን ለማለት ፈልጌ ነው? አብረዋቸው የነበሩ ይሁዳዎች እንኳን በወቅቱ እስልምና ሐቅ መሆኑን ይመሰክራል። በመጽሐፋቸው መጽሐፍ ቀዳሳ ተብለው በሚጠሩ መጽሐፍቶቻቸው ራሱ ዲን እስልምና ማለት መታዘዝ ማለት ለፈጣሪ እጅን መስጠት ማለት እንደሆነ ይመሰክራሉ፣ ይመሰክራል። በአረበኛ ያሉ መጽሐፍ ቀዳሳዎችን ብንመለከት ራሱ ለምሳሌ በሌላ ቋንቋ የሚጠራውን አላህ ብሎ ነው ራሱ የሚጠራው አላህ Subhanahu Wa Ta'ala። ምን ለማለት ፈልጌ ነው? እስልምና ሙኽታር እንደሆነ የተመረጠ እንደሆነ ሁሉም ሰው እያወቀ ግን ወመን የብተጊ ገይረ الإسلام ዲነን ፈለን ዩቅበለ ሚንሁ እንደማይቀበል ተቀባይነት እንደሌለው ከእስልምና ውጭ ያለው ያውቃሉ። እያወቁ ግን እስኪ አንዳንድ የምታውቃቸው ምክንያቶች ካሉ እንጥቀሳቸው። ለምን ሰዎች ዲናቸው እስልምና መሆኑ እየታወቀ የያዙትስ ለምን ይለቁታል? ያልገቡበት ሰዎች ለምንድን ነው የማይገቡበት ምክንያት ካለ?
እሺ ኸይር፣ አንዳንድ ነገራቶች ሊኖሩ ይችላሉ። ምክንያቱም እስልምናን አውቆት ተረድቶት ከዚያ በኋላ እስልምና ትክክል አይደለም ብሎ የሚመለስ አንድም ሰው የለም።
ኢለ ሸይጣን
የተመለሰ ሰው ራሱ ትክክል መሆኑን እያወቀ ነው የሚመለሰው። ሌላ የሚመለሱ ነገራቶች አሉ፣ ብዙ ሙዓዊቃቶች እሱን ቀጥ ማለት በዚህ ዲን ላይ ኢስቲቃማ እንዳይኖረው የሚያደርጉ ብዙ ነገራቶች ሊኖሩ ይችላሉ። እንዴ ብዙ ጊዜ እኮ አንዳንድ ሰዎች ማለትም ባይቻልም ብዙ ጊዜ አብዛኞቻቸው እኮ የእስልምናን ሃይማኖት የሚለቁት እኮ ሌላ እምነት ተከታይ ሴት ብቻ ስላፈቀሩ እኮ የሚለቁ አሉ። ለዛ ብቻ ብለው ማለት ነው። አይ አንተ ሙስሊም ነህ፣ እኔ ደግሞ ምንድነው ሌላ እምነት ነው የምከተለው፣ ስለዚህ እንደኔ ካልሆንክ አልፈልግም ካለችው ይሄ ራሱ ያስለቀቀዋል።
አይዋ ለሴት ብቻ በለው
ይሄ አንድ ምክንያት ነው ማለት እንችላለን። ብዙ ሰው አንዳንድ ጊዜ የሚያጋጥሙኝ ነገራቶች አሉ። በብዛት አንድ ሰው ከዚህ እስልምና ወደዛ ተመለሰ ሲሉኝ ምክንያቱም ምንድነው ከተባለ አብዛኛው ይሄ ነው። ማንም ሰው ትክክለኛውን መረጃ አግኝቶ ወይም እስልምና መረጃ የሌለው ሃይማኖት እውነተኛ ወይም የሐሰት ሃይማኖት መሆኑን ተገንዝቦ ወይም ተረድቶ አይደለም የሚሄደው ማለት ነው። እስልምናን እያወቀ ነው የሚለቀው አንድ ሰው። እና አንድ ሰው እስልምናን ከተገነዘበ ምንም የሚከለክለው ነገር የለም። ሌላ ደግሞ ምንድነው ገንዘብ የሚሰጠው ሊሆን ይችላል። መሰለን ገንዘብ እንግዲህ በነብዩ አለይሂ ሰላቱ ወሰላም ህዝብ ውስጥ ትልቅ ፊትና ነው። እና አኽወ ማ አኻፉ አለይኩም ነብዩ አለይሂ ሰላቱ ወሰላም ያሉት ነገር ነው።
የበለጠ ምፈራላችሁ አሉ ነብዩ عليه الصلاة والسلام። لا ما الفقر أخشى عليكم አሉ፣ እኔ ድህነትን በእናንተ ላይ አልፈራም አሉ ነብዩ عليه الصلاة والسلام። ولكني أخشى عليكم الدنيا፣ እኔ ግን በእናንተ ላይ ምፈራው ዱንያን ነው ምፈራው አሉ ነብዩ عليه الصلاة والسلام ሰሂህ በሆነ ሐዲስ ውስጥ። እነዚያ ያለሁ ሰዎች በዱንያ ውስጥ ተሽቀዳድመው ዱንያ እነሱን አሸነፈቻቸው፣ እንደነሱ እንዳትሆኑ እሰጋለሁ አሉ ነብዩ عليه الصلاة والسلام። ያሁን በተጨባጭ በየትኛውም ቦታ የሚታይ ነገር ነው። ብዙ ሰዎች ሃይማኖታቸውን እስልምና ሃይማኖታቸውን ምርጥ መሆኑን እውነተኛ መሆኑን እያወቁ ነገር ግን ጊዜያዊ የሆነ ጥቅም ቁሳዊ የሆነ ነገር ያታልላቸውና ወደዛ ሊያዘነብሉ ይችላሉ። ያ ሃይማኖት ወይም ደግሞ ከእስልምና ጋር የሚጻረር ወይም ደግሞ እንደ እስልምና የሆነ ሳይሆን ማለት ነው፣ በቃ በዚሁ ለገንዘባቸው ብቻ ብለው የሚመለሱ ሰዎች ሊኖሩ ይችላሉ።
ጅደን
ያ ብቻ አይደለም ደግሞ ችግር እኮ አንድ ሰው ችግር ካለበት ብዙ ነገር ይሰራል እኮ። አንተ እኮ ተቸግረህ ከሆነ እኮ ከችግር ለመውጣት የማታደርገው ነገር እኮ የለም፣ የምትችለው ያክል ማለት ነው።
ናም
በስደት ላይ ያሉ ሰዎች ሊኖሩ ይችላሉ። አሁን በስደት ላይ ያሉ ሰዎች በአውሮፓ ያሉ ወይም በተለያዩ ሀገራቶች ውስጥ ያሉ ሰዎች አሁን ሊጋበዙ ይችላሉ። በችግር ላይ ነው ያሉት። ትቆያለህ፣ ከኛ ጋር ትቆያለህ፣ ስለዚህ የራሳችንን ሃይማኖት መያዝ አለብህ ብለው በዚህ አይነት ሁኔታ ሲጋበዙ ምርጫ ስለሌላቸው አማራጭ ስለሌላቸው ሌላ ነገር ይመርጡና ና
ነቅጣ አንድ ነጥብ ኡስታዝ አፍወን እዚህ ጋር ላንሳበት ብዬ ነው። በተለይ በስደት ላይ ያሉ ወንድሞች እህቶች እንደውም ለስደት ምክንያት ይሆናሉ እነዚህ ሌሎች ሃይማኖቶች። ለምሳሌ ሰሞኑን ያጋጠመን ነገር ምንድነው? በምንኖርበት ሀገር በዚህ ላይ ሰዎች ወደ አውሮፓ መሄድ ይፈልጋሉ፣ ወደ አሜሪካ መሄድ ይፈልጋሉ። ትንሽ ፓውንድ ካለበት ወይም ብር የምንለው የኢትዮጵያ ብር ካለበት ፓውንድ ዶላር ወዳለበት ዱንያን ለማሻሻል ኑሮን ለማሻሻል የሚለፉ ሰዎች አሉ። ወይም የስደት ሀገር አሰልችቷቸዋል፣ ድክም ብለዋል። እዚህ መካከል አንዳንድ ሰባኪያኖች ያገኟቸዋል። አንድ 500 ብር ብትገፋ አባል ትሆናለህ ከኛ ድርጅት ወይም ከኛ group አባል ትሆናለህ። ከሆንክ በየሳምንቱ የምናስተምረው ትምህርት አለ። ያንን መጥተህ ተከታትለህ በቀጥታ አሜሪካ ትገባለህ፣ በፈለክበት ጀርመን ትገባለህ፣ በፈለክበት እዚህ ሀገር ትገባለህ። በተጨባጭ ለምሳሌ ሰሞኑ ይሄ የተገኘ ነው። በአንዳንድ ወንድሞች እንደዚህ ዳዕዋ ሲያደርጉላቸው የተከሰተ ችግር ነው። እና በአረብ ሀገር ያለን እህቶች ልጆች በተለይ ሱዳን ላይ አሁን ብንመለከት ሰዎች በቀላሉ ይንቀሳቀሳሉ፣ በነፃነት ተንቀሳቅሰው ዳዕዋ ያደርጉላቸዋል። በማያረፊያ ቤት በየኢጃዛ ቤት እየሄዱ ሰው ወደ አውሮፓ መግባት የሚፈልግ ሁሉ በቀጥታ ለምን አይገፋም? ይገፋሉ። በየሳምንቱ ቀጥታ ዳዕዋ ማድረጊያቸው ቦታ ላይ ይሄዳሉ። እዛ ዳዕዋ ቤት ሲሄዱ የሚያደርጉላቸው ቀጥታ የራሳቸውን ሃይማኖት ሰበካ ያደርጉላቸዋል። እኒህ ልጆች ከመመላለስ የተነሳ እኩሉ በራሳቸው የራሳቸውን act ተከትለው በራሳቸው ሃይማኖት ይሰብኳቸዋል። በማያውቁት መንገድ እኩሉን ፍቅር ያስይዙታል፣ እኩሉን ሲሕር ያስይዙታል፣ እኩሉን በተለያየ መንገድ ከሄዱላቸው ልጆች 20 ቢሄድ ቢያንስ 15ቱን በተለያየ መንገድ ያስቀምጡታል፣ ያስቀሩታል። በዚህ መልኩ ሰዎች ገንዘባቸውን እየተበዘበዙ ሃይማኖታቸውን እየቀየሩ አላግባብ እየወደቁ ስለሆነ በየሀገሩ ወይም በውጭ ሀገራት የሚገኙ ወንድምና እህቶቻችን እስኪ ምን መልእክት አለ አብረህ እዚህ ጋር የምታያይዘው?
እዚህ ጋር እኔ ማያያዝ የምፈልገው ያ እንደ አንድ ሙዓዊቅ ተደርጎ ነው የሚታየው። ብዙ ነገራቶች ሊኖሩ ይችላሉ። ሌላን እምነት እንዲለቁ የሚያደርጋቸው ምንድነው? ይሄን እምነት ትተው ሌላን እንዲይዙ የሚያደርጋቸው ብዙ ነገራቶች ሊኖሩ ይችላሉ። ነገር ግን አሁንም ቢሆን ሁላችንም ዘንድ መታወቅ ያለበት ነገር ምንድነው? ማንኛውም ሰው ይሄንን እስልምና ብለቅ ላ የضሩ ኢላ ነፍሰህ፣ ራሱን ቢሆን እንጂ ማንንም አይጎዳም። ስለዚህ መጀመሪያ እምነቱን ትቶ ወደ ሌላ እምነት የሚመለሰው ሙስሊም ማወቅ ያለበት ምንድነው? ይህ እስልምና ብቸኛ አላህ Subhanahu Wa Ta'ala የመረጠው ሃይማኖት መሆኑን ማወቅ አለበት። በዚህ እስልምና ላይ መቆየቱ ወይም በዚህ እስልምና ላይ እስካሁን ድረስ መቆየቱ ራሱ የአላህ Subhanahu Wa Ta'ala ጸጋ መሆኑን የግድ ማወቅ አለበት። መመለሱ ደግሞ ራሱን ቢሆን እንጂ ሌላን አካል እንደማይጎዳ ማወቅ አለበት። አንድ ሰው አኺራውን ማጣት የለበትም ለተወሰነች ነገር ማለት ነው። ዱንያ በአጠቃላይ አንድ ሰው የዱንያን እድሜ በአጠቃላይ ቢኖር بالنسبة للآخرة በአኺራ ሚዛን ስትታይ ምንም ቦታ የላትም ዱንያ። አላህ Subhanahu Wa Ta'ala ዘንድ የትንኝ ክንፍ ያክል ሚዛን ቢኖራት ኖሮ አላህ Subhanahu Wa Ta'ala ሌላውን አካል ወይም ካፊሩን አንድትን ጉንጭ ውሃ አያጎነጨውም ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ሀከዘ ዱንያ ማለት እንደዚሁ ነች። ለተወሰነች ገንዘብ ለተወሰነች ብር ብሎ አንድ ሰው መታለል የለበትም። አዕዘሙ ኒዕማ ይላሉ ዑለማዎች። ትልቁ ኒዕማ አላህ Subhanahu Wa Ta'ala ለሰዎች የዋለላቸው ትልቁ ኒዕማ ብሎ ማለት ይህንን እስልምና መያዝ ነው።
የአላህ ስብሓነሁ ወተዓላ ምርጫ መሆኑን እንወቅ ኢኽዋኒ እላለሁ እኔ። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ወደ አጎታቸው ወደ አቡ ጣሊብ ሄደው እኮ አቡ ጣሊብን እኮ ወደ እስልምና ጋበዙት። يا عمي قل لا إله إلا الله كلمة أحاج لك بها عند الله በማለት ላኢላሃ ኢለላህ በል አላህ ዘንድ መሰክርልህ እቺን ቃል በልልኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሄደ አላለም። በአባቱ በአብዱልሙጠሊብ እምነት ላይ ነው የሞተው አቡ ጣሊብ ማለት ነው። ኢብኑል ቀይም ምን ይላሉ ረሕመቱላሂ ተዓላ ዐለይህ? ቀደር አሉ፣ ቀደር የአላህ ስብሓነሁ ወተዓላ ውሳኔ يا محمد أنت تريد أبا طالب ونحن نريد سلمان ይላል። አንተ ሙሐመድ ሆይ አንተ አጎትህ አቡ ጣሊብ እስልምናን እንዲይዝ ትፈልጋለህ፣ ነገር ግን የአላህ ቀደር ያንን ሳይሆን ሰልማንን ነው የሚፈልገው። ማለት ወደ ተከበሩ ሰዎች በመቅረብ የነቢያቶች ዘመድ በመሆን የሚገኝ ነገር አይደለም፣ ከባድ ነገር ነው። አላህ ስብሓነሁ ወተዓላ ሰጥቶን ከሆነ በእምነታችን ላይ ማዘውተር አለብን። ዱንያ ከሆነ ፋኒ ናት፣ ታልቃለች። እዚህ ጋር ደግሞ አንድ መጨመር የሚፈልገው ነገር ምንድነው?
ከረፍት በኋላ እናድርገው ኡስታዝ።
ኸይር ኸይር ኢንሻአላህ።
አፍወን። ውድና የተከበራችሁ የፕሮግራማችን ተመልካቾች ኢንሻአላህ ስለ እስልምና አዲኑ ያኔ إن الدين عند الله الإسلام አላህ ዘንድ ተወዳጅ የሆነው ሃይማኖት እስልምና ነው የሚለውን ኡስታዝ አብዱልለጢፍ ጋር እየተነጋገርን ነው። ኢንሻአላህ የመጀመሪያውን ክፍለ ጊዜያችንን ስለጨረስን ከረፍት በኋላ ብዙም ሳትርቁ በቅርብ ጠብቁን። ወሰላሙ አለይኩም ወራህመቱላህ።
المؤمنون አሉ ረሱል ሰለላሁ ዐለይሂ ወሰለም من أمنه الناس بأموالهم ودمائهم ይላሉ። ሙእሚን ሰው ብሎ ማለት በእርግጥ አምኗል ተብሎ የሚባለው ሰው ሰዎች በገንዘባቸውና በህይወታቸው በደማቸው ያመኑት ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም።
አርአያ የሚሆኑ ነጋዴዎችን መፍጠር መቻል አለብን።
ይህ ቀትለ ነፍስ ኺያና ብቻም አይደለም። ውስጥ ኮምፒውተር
ምልከታ መበላሸት ነው። ረሱል ዓለይሂ ሰላቱ ወሰላም
ሀገር ላይ
أن يبقى في ضيق خصام لا لن يقدر. فطرتك تنادي بصفاء مهما يحصل. سامح واصفح أنت الرابح، وصفاء مهما يحصل. سامح واصفح أنت الرابح وغدا تؤجر. سامح.
አላህ ስብሓነሁ ወተዓላን ስናቅ እንዴት ደስተኛ መሆን እንደምንችልም በሰፊው።
Islaamummaan akka itti ilaaltu ilmi namaa kun nagaan akka waliin itti jiraatu.
ዱንያ ላይ ተሳክቶለት መውጣት ይፈልጋል። አኸራም ላይ ደግሞ ከአላህ ቁጣ ድኖ የአላህን ውዴታ አግኝቶ ዘላለማዊውን ጀነት መውረስ ይፈልጋል።
ዓደ የዑዱ ከሚለው ስርወ ቃል የመጣ ነው። ለምን? በየአመቱ መምጣቱ ስለማይቀር ነው።
ሰዎች ሚና እንዲኖራቸው አንቀጹ ከአላህ በኩል እንደ መመሪያ ቁርአኑን እንደምታውቁ
ልክ አቂዳችንን ወይንም እምነታችንን በማስተማርና ሳያሰልሱ ጠዋት ማታ ሌት ቀን በማለት ለኛ ያደረሱልን።
بي يأتم.
ውድና የተከበራችሁ የፕሮግራማችን ተመልካቾች ከረፍት ተመልሰን መጥተናል። ኢንሻአላህ እንግዲህ ስለ እስልምና እየተነጋገርን ነበረ። እስልምና ለሰው ልጆች የተሰጠ ሀዲያ እንደሆነ የተመረጠበት ምክንያት ከአላህ ስብሓነሁ ወተዓላ የሰው ልጆች ፈጣሪ የሰው ልጆችን ማንነትና ምንነት ከየት ወደ የት የሚል የሰው ልጆችን ሁኔታ የሚያውቀው አላህ ስብሓነሁ ወተዓላ እንደመረጠላቸው እያየን ነበር። ሰዎች ለምን ከዚህ ዲናቸውን ስለምን ይቀይራሉ? ጭራሽም ያልገቡት ሰዎችስ ለምን አይገቡም የሚለውን ከምክንያቱ ጋር ከኡስታዝ አብዱልለጢፍ ጋር እያየን ነበር። የተለያዩ ምክንያቶች አሉ። የሰው ልጅ ሐቅን አውጦ ለዱንያ ብቻ ብሎ ወይም በዱንያ በመቸገሩ ወይም ድህነት ሊሆን ይችላል፣ ወይም የሚፈልገው ነገር ያንን ለማግኘት ሊሆን ይችላል። በተለያዩ ምክንያቶች የሰው ልጆች በተለያዩ አታላይ ግለሰቦች፣ በተለያዩ አታላይ ድርጅቶች እምነቱን እየለወጠ እየቀየረ ወይም የሚሸወድበት ብዙ አጋጣሚዎች አሉ። በተለይም እስልምናን በመወለዳችን ብቻ ያገኘን ይመስል ያልቀራን ያላወቅን ወንድምና እህቶች አብዛኞቹን እያታለሉ የሚገኙ ግለሰቦች ወይም ድርጅቶች ስላሉ ኢንሻአላህ ስለነዚህ እያወራን ነበር ያለነው። ኸይር፣ የዚህ የመጨረሻውን እንልና ወደ ቀጣዩ ክፍል እንገባለን ኡስታዝ። እና እነዚህ ወንድምና እህቶቻችን በተለይም በውጭ ሀገራት ያሉ ሀገርም ውስጥ ራሱን ችሎ ይገኛል። በተለይም ድርቅ ያለበት አካባቢ ካለ ችግርን ተመልክተው የሚመጡ ሰዎች፣ ድርጅት ተከትለው የሚመጡ፣ አንዳንድ ግለሰቦችን ተከትለው የሚመጡ ሐቂቀተን ትልቅ ፊትና የሆኑ የተለያዩ ነገሮች ሙዚቃዎችን በመጠቀም የተለያዩ ነሽዳ የመሰሉ ነገሮችን በመጠቀም ሰዎች በብልጭልጭ ነገር በመታለል ወይም የተለያየ ሰይጣናዊን ነገር ዛሬ የመሰለን ነገር ተከትሎ እውነተኛውን እምነት እያሳሳቱ ሰዎች ስላሉ የመጨረሻዋን አጭሯን ቃል በለና ኢንሻአላህ ወደ ቀጣዩ ርዕሳችን እንሄድ ከሰዓታችን አንፃር።
ኸይር፣ ይሄ ሁሌም የሚታወቅ ነገር ነው። አንድ ሰው የራሱ ሃይማኖት ነው። ወደ ራሱ ሃይማኖት በምንም አይነት መንገድ ተጣርቶ ማስገባት ጥረት ያደርጋል። ነገር ግን ትጃህ ዛሊክ በዚህ አንጻር ሙስሊሞች የራሳቸውን ትግል ማድረግ አለባቸው። እስልምናቸው ትክክለኛ ሃይማኖት መሆኑን እያወቁ ወደ ኋላ ማለት ይሄ እነሱ ተጠያቂ ከመሆናቸው በፊት እኛንም ወደ ተጠያቂነት የሚያስገባን ነገር ነው። ይሄ አንደኛው ነው። ሁለተኛ ደግሞ
አፈውን ኡስታዝ፣ ስልክ መስመር ላይ አለ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ።
ፋኪያ ከሪያድ ተፈደሊ።
ኢንሻአላህ ሁለት አስተያየት እጨምራለሁ በእናንተ ርዕስ ላይ። መጀመሪያ አልሐምዱሊላህ ረቢል ዓለሚን እስልምና ስለወፈቀ ማለት ነው። አልሐምዱሊላህ አላህን አመሰግነዋለሁ። አንደኛው ችግሩ እስልምና መልቀቅ የሚመጣበት ብዬ ማስበው ማለት በተለይ ስደት ላይ ያለነው ሰዎች ማለት ነው። አንደኛው አስለን መጀመሪያ ከቤተሰቦቻችን እስልምና እንዴት እንዳስተማሩ ጠለቅ ብለው ካስተማሩ የትም ብንሄድ አውሮፓን ብትሄድ አትለቅም አንተ። አንደኛው ደግሞ ሁለተኛው ደግሞ ከሀገራችን ስንወጣ ማንም አያየንም፣ ቤተሰብ ጋር የለንም። እዚህ ጋር ትልቅ ትልቅ ሚና ይጫወታል ቤተሰብ ማለት ነው። ቤተሰብ መጀመሪያ ዲኑን ሰጥቶናል። ዲን እስላም እንዲህ ነው፣ የትም ብትሄዱ እንዳትለቁ ብለው ከሰጡን አንለቅም መቼም የትም ብትሄድ ማለት ነው። ከዛ በኋላ ደግሞ ወደ ከሀገር ስንወጣ ማለት ነው በጣም ዱዓ ያስፈልገናል። ወላሂ በጣም ዱዓ ያስፈልግ። ከዛም በኋላ ደግሞ ቤተሰብ የለንም እዚህ ጋር ማንንም አያውቅንም። አላህ የነገ ቤታችንን የነገውን ጥያቄ ረስተን በዚህ ነው የምንፎገረው ማለት ነው። ሌላኛው ደግሞ ጥቅም ፈልጎ ማለት ነው። አንዳንዴ ያው ለምሳሌ ህጋዊና ህጋዊ የሌሉ ሰዎች አሉ። በዚህ በኩል ከሄዳችሁ ህጋዊ ትሆናላችሁ ብሎ የሚያጨበርብሩ ሰዎች አሉ። በሚዲያ በተለይ በ social media ነው ያለው ይሄ ነገር ማለት ነው። ለዛ በተለይ ዲን እስላም እስልምናችን ምንድነው ብለን በደንብ አወለን ማወቅ መማር ነው ማለት የሚያስፈልገው። እስልምናችን እወቅ መጀመሪያ እወቅ አለ ለተባለ አውቀን ይሄ ነገር እንዴት ነው አንድ ሰው እኮ ዳዋ ሲያደርግልህ ማለት ነው እነዚህ ወደ ሸር የሚመሩትን ማለት ነው ከእስልምና ውጭ የሚያወጡትን ለምንድን ነው እንደዚህ የሚጠሩት? ጥሩ ቢሆኑ ኖሮ እኮ ወደ ሚዲያ ይወጣሉ ነበረው። በኔ ብቻ እንዴት ይደውራል ብለን መጀመሪያ ማሰብ አለብን ማለት ሁላችንም በተለይ ስደት ላለ ነው ማለት በደንብ። በዛ በኋላ ደግሞ አላህን መፍራት ሁሌ አላህን ከፍራት መቼም እስልምና ትለቃለህ ብዬ አላስብም። ይሄንን ልጨምር ነው እንግዲህ አላህ ሱብሓነሁ ወተዓላ ዲናችንን ይጠብቅልን ሁላችንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኸይር ጀዛኪላህ ኸይረን ባረከላሁ ፊኪ ፋኪያ ከሪያድ ጀዛኪላህ ኸይረን ለሰጠሽን አስተያየት እናመሰግናለን።
ባረከላሁ ፊክ፣
ለሁላችንም የሆነ መልእክት ነው። አሁንም ስልክ መስመር ላይ ያለ። አሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
ማን ልበል ከየት?
አህመድ ከሳዑዲ አረቢያ።
አህመድ ከሳውዲ አረቢያ።
ሰላም ናችሁ?
አልሐምዱሊላህ ተፈደል
ማሻአላህ አስተምሮታችሁ ደስ እያለ እኮ ነው።
ተፈደል።
አስተምሮታችሁ ደስ ይላል ማሻአላህ።
ባረከላሁ ፊክ፣
ጀዛከላህ ኸይረን።
ኢንሻአላህ እና ቀጥሎበት አስተምሩ ማሻአላህ። መጥቶ ሃይማኖታችን ዲናችን ማስተማርና መማማር ይገባል። ያው ማሻአላህ ደስ ይላል ማለት ነው።
ኸይር ኢንሻአላህ ጀዛከላህ ኸይረን አህመድ ከሳዑዲ።
ኡስታዝ አብዱል ለጢፍ ጦሃ ምን ሰዓት ነው የሚያስተላልፉልን? ጥያቄና መልሳቸውም ያስተምረናል።
ጥያቄና መልሱ ምንድን?
ገና እያስተማረን ነው። እንደው በሰዓቱን አሁን ግን የዛሬን ቀን ስለሆነ ማገኘት በአሁኑ ሰዓት እንደዚህ ማቃ አላገኛቸውም ለማለት ነው።
ኡስታዝ አብዱልለጢፍን ኸይር ኢንሻአላህ
የጥያቄ መልስ ፕሮግራማቸውን
ኸይር ያቀርባሉ፣ ይቀጥላሉ ቢኢዝኒላህ ኢንሻአላህ።
ባረከላሁ ፊክ፣ ባረከላሁ ፊክ፣
እየሰሙ ነው፣ ይቀጥላሉ ቢኢዝኒላህ ኢንሻአላህ።
አላህ ተረፈ ኢንሻአላህ ምርጥ ዲናችን ነው እስልምናችን ነው ኢንሻአላህ። አስተምሩን፣ እንማማርበት። ወገኖቻችን ደግሞ በሚገባቸው ቋንቋ እንደዚሁ ከነሽዳውም ከምኑም እየጨማመራችሁ አስተምሩን ለማለት ነው አስተያየቴ እኔ።
ባረከላሁ ፊክ።
ጀዛከላህ ኸይረን ባረከላህ ፊክ አላህ ይሐይክ።
አላህ ይሰልማችሁ ኢንሻአላህ። አፍሪካ ቲቪን ያቋቋመን ሁሉ ኢንሻአላህ ጀዛውን አላህ ይክፈለው። እናንተንም እንደዚሁ አላህ ይግዛችሁ ኢንሻአላህ። አላህ ያቆይልን።
መርሐባ አሚን ባረከላህ ፊክ አህመድ።
ሰልሙልን ሁሉን ጀማውን ሁሉ።
ኸይር
ለሰጠህን አስተያየት በጣም እናመሰግናለን አህመድ ከሳዑዲ።
መርሐባ ኡስታዝ፣
እሺ እንትን ያው መጨረሻው ምክንያት እያለን ነው።
የመጨረሻውን እያየን ነበረ የሰበቦች
ሌላው ደግሞ ሰው እኔ እዚህ ጋር ማለት የምፈልገው ነገር ምንድን ነው፣ በዓለም ደረጃ በጣም እየተስፋፋ ያለው ሃይማኖት የትኛው ነው? እስልምና ሃይማኖት ነው። ነገር ግን የሙስሊሞችን ተሳትፎ የዱዓቶችን ተሳትፎ ስንመለከት ከሌሎቹ ትግል በጣም የወረደ ሆኖ ነው የምናገኘው። ከዚሁም ጋር የአላህ Subhanahu Wa Ta'ala ፍላጎትና የአላህ Subhanahu Wa Ta'ala ምርጫ ሆኖ ይህ ሃይማኖት አላህ Subhanahu Wa Ta'ala ይጠብቀዋል ይህን እስልምና ማለት። ሌሎቹ ሰዎች ትግል እንደሚያደርጉት ሙስሊሞች ትግል ቢያደርጉ ምን ያክል ይሆን ነበር የሚስፋፋው ነው።
ጅዳ።
ኸይር ባረከላሁ።
ጀዛከላህ ኸይረን ኡስታዝ። እንግዲህ አጭር መልእክታችን በየአካባቢው ለምንገኝ ወንድም እህቶች ዱዓቶች መሆን እንዳለብን፣ በተለይም በኢትዮጵያ በሀገራችን ውስጥ አስተማሪ በተለያዩ ወንድሞች አሉ።
ናም
ሀቂቀትን የንጽጽር መጽሐፍ የጻፉ፣ የንጽጽር የኦዲዮ የድምጽ ካሴቶች በተለይ በፌስቡክ እየተለድ በዋትስአፕ እየተላላኩ በቂ የሆነ አስተምህሮት ለማያውቀው ሰው ማሳወቅ፣ የተለያዩ ማምታቻዎችን የሚጨምሩ ግለሰቦችን በቂ የሆነ መልስ ሹብሃታቸው አሻሚ ሀሳባቸው እንዲገለጽላቸው ማድረግ የኛ የሙስሊሞች የእያንዳንዱ ቤተሰብ ወይም የሙስሊም አባል በሙሉ ኃላፊነት ግዴታ ነው የሚል መልእክታችን ነው በዚህ ርዕስ የምንጨርሰው። ኸይር ኢንሻአላህ። ኡስታዝ፣ ይሄ ዲነል ኢስላም ዛሬ ከነቢያችን ዓለይሂ ሰላቱ ወሰላም ብቻ የጀመረ አይደለም፣ ቀዲም ነው፣ የበፊት ነው። እስኪ ይህንንም አብረን እንመልከተው። ምክንያቱም ሰዎች ከዚህ የሰው ልጆች የተመረጠ ለመሆኑ ምክንያት ከዛ ጀምሮ ስለሆነ ምክንያቱም አብሮ ስለምንረዳ።
እስልምና ትክክለኛ ሃይማኖት አይደለም ብለው እንደ ሹብሃ ወይም እንደ መረጃ አድርገው የሚይዙት እስልምናን ያመጣው መሐመድ ነው እስልምናን ያመጣው የሚለው የወረደ ሹብሃ ነው። እስልምና ከነቢዩ ዓለይሂ ሰላቱ ወሰላም በፊት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት እስልምና ነበር። ይህንን ቁርአን ያሳየናል ወይም ያስተምረናል። በቁርአን መልእክት ውስጥ የምናገኘው የእስልምናን ታሪክ ማለት ነው። ከሰው ልጅ ፍጥረት የመጀመሪያው ፍጥረት ማን ነው? አደም ዓለይሂ ሰላም። ከዛም ሆኖ የምንረዳበት እንትን አለ፣ አጋጣሚ አለ በቁርአን ውስጥ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደውም ማንም ሰው ቢሆን ሲወለድ በምን ላይ ነው የሚወለደው ያሉት? ኩሉ መውሉድን ይውለዱ ዐለ ልፊጥራ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊጥራ ማለት ምን ማለት ነው እኮ? ፊጥራ ፈጠረ ማለት እኮ ቢማዕና ኸለቀ ይመጣል። ይህ ከኸልቅ ጋር ከተፈጥሮ ጋር የተያያዘ ነገር ነው። ከፍጡር ጋር የተያያዘ ነገር ነው። አስላን አንድ ሰው ተፈጠረ ማለት ሲፈጠር እስልምና ላይ ነው የተፈጠረው ማለት ነው። ከአደምም ይሁን ከዚያ በኋላ የመጡ ፍጡራኖችን ቢሆን ማለት ነው። ይሄ ጠቅለል ባለ ሁኔታ እስልምና ዘውታሪ ወይም ምንድነው ቀዳሚ እምነት መሆኑንም የሚያስተምረን ነገር ነው። ያ ብቻ ሳይሆን ደግሞ በቁርአን ውስጥ ብዙ ነገራቶችን እናገኛለን። ያለፉት ቀደምት ነቢያቶች ሙስሊሞች መሆናቸውን የሚያስገነዝቡን ብዙ የቁርአን መረጃዎች አሉ። በአጠቃላይም ደግሞ ያለፉት የመጀመሪያዎቹ ሰዎች የእስልምና ሃይማኖት ላይ እንደነበሩ እኮ አላህ ይገልጽልናል። ምን ይላል? ካነ الناس ኡመተን ዋሂዳ፣ ሰዎች አንድ ህዝብ ነበሩ ይላል አላህ። ይህንን የቁርአንን ቃል በሚፈቱ ጊዜ እብን አባስ ረዲየላሁ ዐንሁማ ምን አሉ? ካኑ ዐላ ዲንን ዋሂድ፣ በአንድ እምነት ላይ ነበሩ። ቀታዳ ብን ዲዓማ የሚባል የእብን መስዑድ ረዲየላሁ ዐንሁ ደረሳ ናቸው፣ ሙፈሲር፣ ታዋቂ ሙፈሲር ናቸው። ይህን አያ በሚፈስሩ ካነ الناس على دين واحد وهو الإسلام፣ እስልምና ሃይማኖት ላይ ነበሩ ሰዎች ይላል። ይህንን ታሪክ በሚተርክ ጊዜ እብን አባስ ረዲየላሁ ዐንሁ ካነ በይነ አደም ወኑህ 10 ቁሩን፣ በአደምና በኑህ ዓለይሂ ሰላም 10 ክፍለ ዘመናቶች ነበሩ። ከዚያ በኋላ ነው ሽርክ የመጣው፣ በአላህ ላይ ማጋራት፣ ሌሎቹ ሃይማኖቶች የመጡት ከዚያ በኋላ ነው። እና እስልምና የሰው ልጅ ፍጥረት ከተጀመረ ጀምሮ እስልምና ያለ ነው። ከዚያም በፊት ያለ ነው። ለአላህ Subhanahu Wa Ta'ala መታዘዝ ስለሆነ ማለት ነው እስልምና። ወከዛሊክ እንዲሁም ደግሞ ነቢያቶች ራሳቸው የመሰከሩት ምስክር ነው። አላህ Subhanahu Wa Ta'ala ነቢዩላህ ኑህ ዓለይሂ ሰላም ታሪካቸውን በሚነግረን ጊዜ ወኡሚርቱ አን አኩነ ሚነል ሙስሊሚን፣ ሙስሊሞች እንዲሆኑ ብቻም ሳይሆን ከያለፉት ሙስሊሞች አሉ። ወኡሚርቱ አን አኩነ ሚነል ሙስሊሚን፣ እኔም ከታዛዦች ከሙስሊሞች እንደሆን ታዝዣለሁ በማለት ነው የተናገሩት። ነቢዩላህ ኑህ ዓለይሂ ሰላም ቀደምት ነቢያቶች ናቸው፣ ነብይ ናቸው። እንግዲህ ነቢዩላህ ኑህ ዓለይሂ ሰላም ሌሎችንም ነቢያቶች ብንመለከት እነሱም ሙስሊም ሆነው እንደሞቱ ወይም ሙስሊሞች እንደነበሩ አላህ Subhanahu Wa Ta'ala ይነግረናል። قل آمنا بالله وما أنزل إلينا وما أنزل على إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون። እኛ ለሱ ታዛዦች ነን ነው ያሉት ነቢያቶች፣ ያለፉት ቀደምት ነቢያቶች ማለት ነው። እና ይሄ ሙስሊም የሚለው ቃል መታዘዝ የሚለው ነው። ማንኛውም አላህ በሚፈልገው መልኩ ለአላህ የታዘዘ ሰው የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆኑ ሸርጥ አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ሰዎች ራሱ ሙስሊሞች ነው የሚባሉት ማለት ነው። ስለዚህ እስልምና ቀዲም የሆነ፣ ከእምነቶቹ ሁሉ በፊት የሆነ፣ ታሪኩን አላህ Subhanahu Wa Ta'ala ነው የሚያውቀው።
ናም።
ነገር ግን በቁርአን አገላለጽ ቁርአን እንደነገረን ማለት ነው፣ እውነታውም እንደሆነው ምንድነው፣ ከእስልምና ሃይማኖት በፊት አላህ የመረጠው ሃይማኖት የለም። የመጀመሪያ ሃይማኖት ብሎ ማለት እስልምና ነው ለማለት ነው። ኸይር።
በተለይም ኡስታዝ ጀዛከላህ ኸይረን፣ በተለይም በአሁኑ በዓለም ላይ ስለ እስልምና በከፍተኛ ደረጃ እናስተምራለን እየተባለ ባለበት ሰዓት ግን አስተምህሮቱ በአንድም በሌላ መንገድ እየተኮላሸ ወይም አቅጣጫውን እየሳተ ቢገኝም አሉ የሚባሉ ሃይማኖቶች ይሁዳና ነሷራዎችን ብንመለከት ዒሳ አለይሂ ሰላም ምን ነበር? ሙሳ አለይሂ ሰላም ምንድን ነበር? ኢሳ እኮ ሙስሊም አልነበረም፣ የኛ ነበር። እንዲህ አይነት ክፍፍሎች አሉ ሰዎች የሚያምታቱበት በዚህ time። ኢሳ ምንድን ነበረ? እስኪ ኢሳ የሙስሊሞች ነብይ ነው ወይስ ምንድን ነው? ኢሳ አለይሂ ሰላም ስንመለከት።
በአጠቃላይ የቁርአን አስተምህሮ የሚነግረን ነገር ምንድነው? ነቢያቶች በአጠቃላይ ሙስሊሞች እንደሆኑ ነው።
ናም
ዒሳም ይሁን ሙሳም ይሁን ኢብራሂምም ይሁን ማለት ነው። እና በአጠቃላይ እነሱ የአላህ Subhanahu Wa Ta'ala መልእክተኛ፣ የአላህ Subhanahu Wa Ta'ala ታዛዦች መሆናቸው ነው። ነቢያቶች በአጠቃላይ ሙስሊሞች ነው። ለምን? የአላህ Subhanahu Wa Ta'ala ባሪያዎች ናቸው። ለአላህ Subhanahu Wa Ta'ala ታዛዥነታቸውን ያሳዩ ናቸው። አላህ Subhanahu Wa Ta'ala ነቢያቶችን በአጠቃላይ ሲልክ የእስልምናን መርሃዊ መልእክትን ነው ይዘው የመጡት ነቢያቶች። ለምሳሌ ኖህ ብንመለከት اعبدوا الله ولا تشركوا به شيئا፣ ሁድ ብንመለከት እንደዚሁ፣ وكذلك ዒሳን ብንመለከት ይዞ የመጣው إنه من يشرك بالله فقد حرم الله عليه الجنة እያለ መልእክት የሚያስተላልፍ ነው። ይሄ ሙስሊም መሆኑን ነው የሚያሳየው። إنه من يشرك፣ እነሆ እኮ በአላህ ላይ የሚያጋራ ሰው አላህ ጀነትን እርም አደረገበት በማለት እየሰበከ የነበረ ነው ነብዩላህ ዒሳ ዓለይሂ ሰላም። ነቢያቶች ወንድሞች ናቸው ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም።
ሰለላሁ ዐለይሂ ወሰለም።
ዲናቸው እምነታቸው አንድ ነው በማለት ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። እስኪ ይሄ ብቻ አይደለም እኮ፣ መሰለን ኢብራሂም ዓለይሂ ሰላም የሁዳ ነው በማለት የሚከራከሩ ሰዎች አሉ። አይ ነሳራ ነበር እንዴት ይሁዳ ትላላችሁ የሚሉ ሰዎችም አሉ። አላህ ምን አላቸው? ها أنتم هؤلاء حاججتم فيما لكم به علم فلم تحاجون فيما ليس لكم به علم والله يعلم وأنتم لا تعلمون። አላህ ነው የሚያውቀው ከማንም የበለጠ።
ናም
እናንተ ተከራከራችሁ እውቀት ባላችሁበት ነገር ውስጥ ለምንድን ነው የማታውቁትን የምትከራከሩበት? አላህ ما كان إبراهيم يهوديا ولا نصرانيا፣ አይሁድ ምንድነው ኢብራሂም አይሁድም አልነበረም ነሳራም አልነበረም። ነገር ግን كان حنيفا مسلما وما كان من المشركين ይላል። ከቀጥታ ከሐሰቱ መንገድ ያዘነበለ ቀጥተኛውን መንገድ የያዘ የአላህ Subhanahu Wa Ta'ala ታዛዥ ባሪያ ነበር፣ ከአጋሪዎችም አልነበረም በማለት አላህ ይናገራል።
ኸይር። አንድ ደቂቃ ባልሞላ ኡስታዝ፣ ما هي رسالة الإسلام?
እሺ፣
አጠር ያለች አጭሩ የኢስላም መልእክት ምንድን ነው?
ሪሳለቱል ኢስላም የእስልምና ሪሳላ ምንድን ነው በሚል ውስጥ አንድ ሰሃቢ ወደ ነብዩ ዓለይሂ ሰላቱ ወሰላም መጣና قل لي في الإسلام قولا لا أسأل عنه أحدا غيرك አሉት።
ሰለላሁ ዐለይሂ ወሰለም።
አንድ ንግግር ንገሩኝ አሉ፣ ማንንም አልጠይቅ። ነብዩ ዓለይሂ ሰላቱ ወሰላም آمنت بالله ثم استقم፣ በአላህ አምኛለሁ በልና ከዚያ በኋላ ቀጥ በል። ነብዩ ዓለይሂ ሰላቱ ወሰላም መልእክታቸው ምን እንደሆነ ሂራቅል ክርስቲያን ነበር ይሄ ሰውዬ።
ናም
ሂራቅል ሲጠይቀው አቡ ሱፊያንን يأمرنا بعبادة الله تعالى፣ አላህን ብቻ በማምለክ ያዘናል፣ እስልምና ዘመዶችን በመቀጠል እውነትን በመናገር የሚያዝን ሃይማኖት ነው። በአጠቃላይ እስልምና ምንድነው? ከአላህ ጋር ያለንን ትስስር የሚያጠናክርልን ሃይማኖት ነው። ከሰው ጋር ያለንን ትስስር ጥሩ የሚያደርግ ነው። በአጠቃላይ ለሰላህ ዱንያ ወልአኺራ፣ ለዱንያም ለአኺራም ይጠቅማሉ የሚሉ መሰረታዊ ርዕሶችንና መሰረታዊ ትእዛዛቶችን ድንጋጌዎችን ይዞ የመጣ እስልምና ነው ሃይማኖት። ባረከላሁ
አልሐምዱሊላህ። ጀዛከላህ ኸይረን ኡስታዝ፣ ባረከላህ ፊክ። እንግዲህ ደስ ለሚለው ማብራሪያ ጀዛህን አላህ ይክፈልህ።
ባረከላሁ ፊክ።
ዛሬ እንግዲህ በአንተ የጥያቄ ቦታ ተቀምጬ አፋጥጫለሁ። ተመልካቾቻችን ደግሞ አንተ በተለመደው ማክሰኞ ማክሰኞ እንደምታፋጥጣቸው ተስፋ አረጋለሁ። ጀዛከላህ ኸይረን። ውድና የተከበራችሁ የፕሮግራማችን ተመልካቾች ሐቂቀተን ዛሬ ስለ እስልምና እያወራን ነበር ያለነው። እስልምና ማለት የሰው ልጆች ኦክስጅን ለህይወታቸው እንደሚያስፈልጋቸው ከዛም በላይ አለ ኦክስጅን ሰው መኖር አይችልም። ወላሂ እስልምናን ያጣ ሰው በመሬት ላይ ትልቅ ነዒማን ህይወቱን ማጣት እንኳን አይገልጸውም። እስልምናን አጣ ማለት አንድ ሰው ህይወቱን አጣ ማለት አይገልጸውም። ያኔ ህይወት የለውም ማለት ነው። ስለዚህ أكبر نعمة على وجه الأرض በመሬት ላይ ሰው ልጅ በህይወቱ ካሳለፋቸው ትልቁ ነዒማ እስልምና መሆኑን አውቀን በያገኘንበት ስለ እስልምና ዳዕዋ እናድርግ። በያገኘንበት ከእስልምና ላይ ስህተቶችን፣ ሹብሃቶችን ሰዎች የሚያመጡትን ማንሳት እንዳለብንና ወንድሞቻችንን በየቦታው ዳዕዋ የማድረግ ወደዛ መጣራት ሹብሃት የሚያመጡን ሰዎች የመገፍተር የኛ የሁላችንም ኃላፊነት እንዲሆን የዕለቱ መልእክታችን ነው ኢንሻአላህ። እናንተም በዚህ ፕሮግራማችን ላይ እየተዘጋጃችሁ ሳምንት በአዲስ ርዕስ እንድንገናኝ እያልኩ የዛሬው ፕሮግራማችን እዚህ ላይ ያበቃል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما خص، ولا تأس على النقص ولا تحرص على اللم.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።